ጤና ይስጥልን የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ሚዲያ ተከታታዮች፣ የዕለቱን ዋና ዋና ዜናዎች ይዤ ቀርቤያለሁ። ዋና ዋና ዜናዎቹን ያቀረባቸው ብሩክ ተሾመ ነው። ደጀኔ በቀለ ደግሞ አስደምጣችኋለሁ። በመተከል ዞን ቡለን ወረዳ በንጹሐን ዜጎች ላይ የተፈጸመውን ጭፍጨፋ አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት አስተላለፉ። መተከል ዞን ውስጥ በዜጎች ላይ እየተፈጸመ ያለው ጭፍጨፋ እጅግ አሳዛኝ ሆኗል ብለዋል። ወገኖቻችን ላይ በተፈጸመው ኢሰብአዊ ተግባር በእጅጉ አዝኛለሁ። ችግሩን በተለያየ መንገድ ለመፍታት ያደረግነው ጥረትም የሚፈለገውን ውጤት አላመጣም ብለዋል። የጠላቶቻችን ዓላማ በጁንታው ላይ የሰነዘርነውን ብርቱ ኃይል ለመበተን ያለመ ነው። ይህ የሚሳካ አይደለምም ብለዋል። መንግስት ችግሩን ከመሰረቱ ለመፍታት አስፈላጊውን የተቀናጀ ኃይል እንዲሰማራ አድርጓልም ብለዋል። የምንፈልገውን ውጤት ለማግኘት ሁላችንም እንደከዚህ ቀደሙ በትኩረትና በህብረት እንድንሰራ ጥሪ አቅርባለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በአማራ ሕዝብ ላይ እየተፈጸመ ያለውን የማያባራ የዘር ፍጅት መላው ኢትዮጵያውያን እንዲያወግዙት አብን ጠየቀ። የቤንሻንጉል ጉሙዝ ክልል መንግስት በዜጎች ላይ ለሚፈጸሙ ጭፍጨፋ ቀዳሚ ተጠያቂ እንደሆነም አብን አስገንዝቧል። በመተከል በአማራ ሕዝብ ላይ የቀጠለውን የዘር ፍጅት አስመልክቶ ከአብን የተሰጠው መግለጫም እንደሚከተለው ይቀርባል። የአማራ ሕዝብና ሀገራችን ከገጠሟቸው ፈተናዎች ለመውጣት ዘላቂ መፍትሄ ሁሉንም ሕዝብና አካላት ባለቤት የሚያደርግ፣ ሀገራዊ መከራንም በጋራ መቀልበስ የሚያስችል ስርዓትና ስሪት ማቆም መሆኑን ሳናሰልስ ተናግረናል፣ አስገንዝበናል፣ ወትውቶናል። የፍትህና እኩልነት ስርዓት ስለማቆም ሳያሰልሱ መወትወትና መታገሉ በመሰረታዊነት አንዳችም ስህተት የሌለበት ቢሆንም ሀገራዊ ፕሮጀክቱ አማራውን ከምድረ ገጽ ለማጥፋት ከሚሰሩ የጥላቻ ኃይሎች ጋር በመሆን ማሳካት እንደማይቻል ግልጽ እየሆነ የመጣ እውነታ ሆኗል። ሁሉን አቀፍ በጎ ውጥኖች በተግባር እስኪተረጎሙና የጥፋት ኃይሎችም ልቦና ገዝተው በባለቤትነት ስሜት ጭምር የራሳቸውን አዎንታዊ አበርክቶ መወጣት ሊጀምሩ ይችላሉ ከሚለው እሳቤ በፊት የሕዝባችን ሕልውና የሚቀድም መሆኑን በመረዳት አሳዳጅና ገዳዮችን ክላሽ ሜንጫና ቀስታቸውን ጥለው እስኪመጡ ድረስ ለሽግግር የሚሆን የተቀናጀ እርምጃ እንዲወሰድ ዛሬም ለማሳሰብ እንወዳለን። የአማራ ብሔራዊ ክልላዊ መንግስት የአማራ ሕዝብ ወኪል በመሆኑ በመተከል እየተፈጸመ ያለውን ዘር ፍጅት ማስቆም ይገባዋል። በዚህ ረገድ አብን ሁሉን አቀፍ ድጋፍ ለማድረግ ያለንን ቁርጠኝነት መግለጽ እንወዳለን። የቤንሻንጉል ጉሙዝ ክልል መንግስት በዜጎቻችን ላይ ለሚፈጸመው ጭፍጨፋ ቀዳሚ ተጠያቂ ከመሆኑም በላይ በጭፍጨፋው የተሳተፉና በቸልታ የታለፉ ከክልል እስከ ቀበሌ የሚገኙ አመራሮችን በቸልታ በማለፍ የጥቃቱ ተባባሪ ሆኖ ይገኛል። የፌዴራል መንግስትም ኦሮሚያንና ቤንሻንጉልን ጨምሮ በሌሎች የሀገሪቱ አካባቢዎች በአማራ ሕዝብ ላይ የሚፈጸመውን ሰፊ የዘር ማጥፋት ወንጀል ማስቆም ካለመቻሉም በላይ ወንጀሉን በስሙ ባለመጥራቱ በዜጎቻችን ላይ ለሚፈጸመው ጅምላ ፍጅት ተባባሪ በመሆኑ ከተጠያቂነት አያመልጥም። በአማራ ሕዝብ ላይ እየተፈጸመ ያለውን የማያባራ የዘር ፍጅት መላው ኢትዮጵያውያን እንዲያወግዘውና የአማራ ሕዝብ ህልውናን ለማስቀጠል ከሚያደርገው ትግል ጎን እንዲቆምም ንቅናቄያችን በአክብሮት ይጠይቃል። ንቅናቄያችን በመተከል በአማራ ወገኖቻችን ላይ የሚፈጸመውን የማያባራ ዘር ፍጅት በጽኑ እያወገዘ ለዘር ፍጅት ሰለባ ቤተሰቦችና ለመላው የአማራ ሕዝብም መጽናናትን ይመኛል ብሏል አብን ወቅታዊ ጉዳዮችን አስመልክቶ ባወጣው መግለጫ። የአማራ ወጣቶች ማህበር በአዲስ አበባ በወቅታዊ ጉዳዮች ላይ መምከር ጀምሯል። የአማራ ወጣቶች ማህበር በአዲስ አበባ በሀገራዊ ጉዳዮች ላይና በአንድነት መስራት በሚያስችሉ ሀሳቦች ላይ መክሯል። ማህበሩ እንደ ሀገር ችግር ቢኖርም በተለይ አማራ በሀገሪቱ ሞትና መፈናቀል እየደረሰበት እንደሆነ አንስቷል። በመድረኩ የአማራ ክልል በይነ መንግስታት ግንኙነት ቢሮ ምክትል ኃላፊ አቶ አሰማኸኝ አስረስ መወሰድ ስላለባቸው የመፍትሄ ሀሳቦች መነጋገር ግድ የሚልበት ወቅት ላይ እንገኛለን ብለዋል። ለዜጎች ደህንነት መከበር ወጣቶች ሊታገሉ እንደሚገባም አስገንዝበዋል። ረዳት ፕሮፌሰር ሲሳይ አውግቸው በአሁኑ ወቅት መገደልና መፈናቀል በአንድ ብሔር ላይ ያተኮረ ሆኗል፣ ቀውስ ውስጥ ነን፣ ለዚህ ማሳያውም አሁንም ችግሩ መቀጠሉ ነው ብለዋል። የአማራ ወጣቶች ችግሮች እንዲቆሙ መታገል እንዳለባቸውም ረዳት ፕሮፌሰር ሲሳይ አውግቸው አስገንዝበዋል። የዘገበው እንዳልካቸው አባቡ ነው። ወደ ትምህርት ቤት እንመለስ የሚል ንቅናቄ ሊጀመር ነው። ወደ ትምህርት ቤት እንመለስ በሚል ንቅናቄ ከነገ ጀምሮ እንደሚካሄድ ትምህርት ሚኒስቴር አስታወቀ። ሚኒስቴሩ ከትምህርት ቤት የቀሩ ተማሪዎች ወደ ትምህርት ቤት በሚመለሱበት ሁኔታ ላይ ከመንግስት ከፍተኛ አመራሮች ጋር በበይነ መረብ ውይይት አድርጓል። በውይይቱም የጤና ሚኒስቴር፣ ሴቶችና ህጻናት ሚኒስቴር፣ ግብርና ሚኒስቴር፣ ሁሉም የክልል ብልጽግና ከፍተኛ አመራሮችና የክልል ቢሮ ኃላፊዎች ተሳትፈዋል። በኮሮና ቫይረስ ዙሪያ ከ9 ወራት በኋላ ትምህርት ቤቶች ዳግም ወደ መማር ማስተማር ሂደት ቢገቡም ተማሪዎች የሚጠበቀውን ያህል በትምህርት ገበታቸው ላይ አለመገኘታቸው ተገልጿል። የትምህርት ሚኒስትሩ ዶክተር ጌታሁን መኩሪያ ከነገ ጀምሮ ወደ ትምህርት ቤት እንመለስ በሚል ንቅናቄ የሚጀምር መሆኑንና ሁሉም የሴክተር መስሪያ ቤቶች በንቅናቄው ላይ እንዲሳተፉ ገልጸዋል። የትምህርት ሚኒስትሩ ዶክተር ጌታሁን መኩሪያ ከነገ ጀምሮ ወደ ትምህርት ቤት እንመለስ በሚል ንቅናቄ የሚጀምር መሆኑንና ሁሉም የሴክተር መስሪያ ቤቶች በንቅናቄው ላይ እንደሚሳተፉ ገልጸዋል። ንቅናቄውም ለተከታታይ 5 ቀናት የሚቆይ ሲሆን ከትምህርት ቤት የቀሩ ተማሪዎችን ወደ ትምህርት ቤት እንዲመለሱ ለማድረግ ያለመ መሆኑን ሚኒስትሩ ተናግረዋል። በንቅናቄውም ቤት ለቤት በመዞር በየቤታቸው የቀሩ ተማሪዎች ከሰኞ ጀምሮ ወደ ትምህርት ቤት እንዲመለሱ ለማድረግ ይሰራልም ነው የተባለው።
ምዝገባ ሳያደርጉ የቆዩ ተማሪዎችም እስከ ታህሳስ 23 ቀን 2013 ዓመተ ምህረት ድረስ ምዝገባ በማድረግ ወደ ትምህርት ቤት እንዲመለሱ እንደሚደረግ ተነግሯል። ትምህርት ሚኒስትሩ የሴክተር መስሪያ ቤቶችም ተማሪዎች ወደ ትምህርት ቤት ለመመለስ የሚደረገው ጥረትን በየሴክተሩ የበኩላቸውን እንዲወጡ መጠየቃቸውን ከትምህርት ሚኒስቴር የተገኘ መረጃ ያመለክታል። የኢንዱስትሪ ፓርኮች ልማትን በዘላቂነት መምራት የሚያስችል መሪ እቅድ ይፋ ሆነ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንዱስትሪውን ዘርፍ እድገት ለማሳካትና ለመምራት የሚያስችል ሀገራዊ የኢንዱስትሪ ፓርኮች ላይ ያተኮረ ጥናት ረቂቅ ሪፖርት ላይ ውይይት መድረክ ተዘጋጅቷል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንዱስትሪውን ዘርፍ እድገት ለማሳካትና ለመምራት የሚያስችል ሀገራዊ የኢንዱስትሪ ፓርኮች ላይ ያተኮረ ጥናት ረቂቅ ሪፖርት ላይ የውይይት መድረክ አዘጋጅቷል። በመድረኩ ላይ ከፍተኛ የመንግስት የስራ ኃላፊዎችና የሚመለከታቸው ባለድርሻ አካላትም ተገኝተዋል። የኢንዱስትሪ ፓርኮች ዋና ስራ አስፈጻሚ አቶ ሳንዶካን ደበበ ለሚቀጥሉት 20 ዓመታት የኢንዱስትሪ ፓርኮችን ዘለቄታዊ ልማት የሚመራ ጥናት መዘጋጀቱን ተናግረዋል። ጥናቱ እንደ ሀገር የመጀመሪያ መሆኑንና ኢትዮጵያ ያላትን ሀብት የመሬት ሁኔታን በማየት የተዘጋጀ መሆኑንም አስገንዝበዋል። አሁን ያሉትን የኢንዱስትሪ ፓርኮች ከመምራት ባለፈም ወደፊት ለሚመሰረቱ ኢንዱስትሪ ፓርኮችን ከምስረታቸው ጀምሮ ማገዝና መምራትም ትልቅ አቅም ይፈጥራል ብለዋል። የኢንዱስትሪ ፓርኮች ልማትን በዘላቂነት ለመምራት ይፋ በሆነው ስፓሻል መሪ እቅድ ላይም የመድረኩ ተሳታፊዎች ተወያይተውበታል ብሏል ኢዜአ በዘገባው። በመጨረሻም ትዊተር የዶናልድ ትራምፕን የ33 ሚሊዮን የትዊተር ተከታዮች ለጆ ባይደን አላወርስም አለ። እጅግ ተጽዕኖ ፈጣሪ ከሆኑት የማህበራዊ ትስስር ገጾች አንዱ የሆነው ትዊተር ኩባንያ ዶናልድ ትራምፕ ከቀናት በኋላ ስልጣን ሲለቁ የአሜሪካ ፕሬዝዳንት በመሆናቸው ምክንያት ያገኙትን የትዊተር ስምና ተከታዮች ለመጪው ተመራጭ ፕሬዝዳንት አላወርስም ብሏል። በፈረንጆቹ 2016 ትራምፕ ወደ መንበረ ስልጣኑ ሲመጡ የባራክ ኦባማን 13 ሚሊዮን የትዊተር ተከታዮች በሙሉ ወደ ዶናልድ ትራምፕ አሸጋግሮ ነበረ። አሁን ግን ትዊተር ይህንን አሰራሩን ለምን እንደቀየረ ግልጽ አላደረገም። በታሪክ ትዊተርን በመጠቀም የመጀመሪያው ፕሬዝዳንት ባራክ ሁሴን ኦባማ ቢሆኑም መድረኩን በስፋት ለልማቱም ሆነ ለጥፋት የተጠቀሙበት ግን ትራምፕ እንደሆኑ ይነገራል። በእርግጥ የዛሬ 4 ዓመት ትዊተር የባራክ ኦባማን ተከታዮች ወደ ዶናልድ ትራምፕ ያወረሰው ከትራምፕ ቡድን የቀረበለትን ጥያቄ ተከትሎ ነበር። ስለዚህም ትራምፕ የትዊተር ተከታዮቻቸውን 13 ሚሊዮን ሆኖ ጀምረው አሁን 33 ሚሊዮን አድርሰዋል። ጆ ባይደን ግን ከ3 ሳምንታት በኋላ ዋይት ሀውስ ሲገቡ የትዊተር ተከታዮቻቸው ብዛት ዜሮ ሆኖ እንደሚጀምሩም ተገልጸዋል። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ሚዲያ ተከታታዮች፣ ለዕለቱ ይዘንላችሁ የነበሩ ዋና ዋና ዜናዎች እነዚህን ይመስሉ ነበር። ዋና ዋና ዜናዎችን ያስደመጥኳችሁ ደጀኔ በቀለ ነኝ። ጤና ይስጥልኝ።